ለምንድን ነው ያልተጠመቁ የሚኮነኑት? መጥተው ስላልወሰዱ ድነታቸው፣ የጸጋ ግምጃ ቤት የሆነችውን ማለት ነው። ልጅነቱ እዚህ ተቀምጧል። ቅዱስ ሥጋውና ክቡር ደሙ እዚህ ተቀምጧል። ከተቀመጠላቸው ቦታ ስላልወሰዱ፣ ስለናቋት ይችን ቤተክርስቲያን፣ የተሰጠን ድህነት እዚህ ተቀምጧል። ከዚህ ነው የምንወስደው። ይሄን ባለመውሰዱ ብቻ ነው ዓለም የሚጠየቀው እንጂ ሁሉም ድኗል። የዓለም መድኃኒት የሚለው ስም ቀላል ስም አይደለም። በአዳም በደል የሚጠየቅ ማንም የለም። ስለዚህ ዓለም ሁሉ መዳን ነበረበት። ዓለምን ሁሉ ለማዳን ክርስቶስ የእኛን ሥጋ ለብሶ መጣ፣ ሁላችንንም አዳነ። በዚህ ምክንያት መድኃኔ ዓለም ብላ ትጠራዋለች ቤተክርስቲያን። ዓለሙን ከራሱ ጋር ስላስታረቀ አስታርቋል። አንዳንድ ሰዎች ክርስቶስ አስታርቋል የሚለውን ቃል መንደር ውስጥ እንደሚያዩት አይነት እርቅ እየመሰላቸው ሲስቱ እናያለን። የሚጃጃሉ ሰዎች ስላሉ ነው። እግዚአብሔር የሚባል ሌላ እግዚአብሔር አለ፣ ክርስቶስ ደግሞ መካከል ላይ አለ። ከዛ ደግሞ እኛ አለን። እኛን ወሰደና ከእግዚአብሔር ጋር አስታረቀን፣ ከዛ ወጣ ክርስቶስ የሚሉ ሰዎች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን ይችን ሰዓት ባርኮ ቀድሶ ስለሰጠን፣ በቤቱም እንድናመሰግነው እንድንማማር ስለሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የምንነጋገርበት ለአጭር ደቂቃ መድኃኔ ዓለም በሚል ርዕስ ይሆናል ማለት ነው። እስኪ ሁላችንም መድኃኔ ዓለም እንበል። ድገሙት። ሶስት ይሙላ። አዎ፣ ይሄ ስም ከባድ ስም ነው። መድኃኔ ዓለም እንግዲህ ወር በገባ በ27 እናስበዋለን። ምንም እንኳን የጊዜያት የዘመናት የሰዓቱም የደቂቃውም የሰከንዱም ባለቤት እሱ ቢሆንም በሁሉም ሰዓት በሁሉም ጊዜ በሁሉም ሰከንድ በሁሉም ደቂቃ የምናስበው የሚያስበን አምላካችን ቢሆንም ግን ደግሞ በተለየ ቀን ለዓለም ሁሉ ድህነት የሰጠባት እርቃኑን የተሰቀለባት ዕለት ስለሆነች መጋቢት 27ን ሁልጊዜም እናስታውሰዋለን። በየወሩ በ27 መድኃኔ ዓለም ብለን እንጠራለን። እንደዚህ ቦታ ደግሞ ሚያዝያ 27 ቀን ይከበራል። የዛሬው ጥቅምት 27 ደግሞ ምክንያቱ አንድ ጻድቅ ናቸው። ጥቅምት 27 የመጋቢት 27ንም በዓል ቤተክርስቲያናችን ከዚሁ ጋር ደምራ በእልልታ በጭብጨባ በዝማሬ ታከብረዋለች። ያኛው መጋቢት 27 ሁላችንም እንደምናውቀው ዝማሬውም እልልታውም የሚቀርብበት ወቅት ባለመሆኑ በተለይ በአብዛኛው ከአብይ ጾም ጋር በተገናኘ ስለሚታሰብ ማለት ነው። በዚህ ቀን እናከብረዋለን። መድኃኔ ዓለም የዓለም መድኃኒት ማለት ነው። መድኃኔ ዓለምን ብዙ ሰው ሲጽፈው ከፊደሉ ጀምሮ አያለው። አንዳንድ ቦታ ትልልቅ ሕንፃዎች ላይም ጨምሮ መድኃኔ ዓለም የሚለውን ስም በትክክል አይጽፉትም። በወረቀት ላይ አሁን ጻፉ ብላችሁ እርግጠኛ ነኝ ብዙ ሰው እንደሚሳሳት አውቃለሁ። መድኃኔ ዓለም ከዚህ ጀምረን ነው የምናስተካክለው። ከስሙ፣ ካጠራሩ፣ ከፊደላቱ፣ ካቀማመጡ ጀምሮ በትክክል መጥራት ስላለብን ማለት ነው። መድኃኔ ዓለም ስንት ፊደሎች አሉት? ስንት ፊደል አለ? አምስት የሚል አለ። ጥሩ።
ሰባት፣ ሌላስ? ስድስት። በግምት ነው የምታወሩት? ጥሩትና ጣታችሁን ቁጠሩ እስኪ። እያንዳንዱን ፊደል እየጠራችሁ፣ እያንዳንዱን ፊደል እየጠራችሁ ጣታችሁን ቁጠሩ እስኪ። እሺ፣ ስንት ሆነ? ሰባት። እግዚአብሔር ይስጥልኝ። አሁን ትክክል። ግን ፊደሎቹ ደግሞ የመጀመሪያው ምንድን ነው? መ። ሁለተኛው ድ ነው ዳ? አዎ፣ እዚህ ላይም እንለያያለን። ዳ የሚል አለ፣ ግን ድ ነው። ከዛሬ ጀምሮ ማስተካከል አለብን። መ፣ ድ፣ ቀጥሎ ሀ። የትኛው ሀ? ሐመሩ ሐ አይደለም፣ ሀሌታው ሀም አይደለም። ብዙኃኑ ሀ። ከዜሮ አስጀመርኳችሁ አይደል? ዛሬ ከዜሮ ክፍል የኔታ ጋር አልተማራችሁም ማለት ነው። ፊደሎች ዋጋ አላቸው። ስማችሁንም ስትጽፉ መጠንቀቅ አለባችሁ። አሁን እዚህ ውስጥ አብይ የሚባል ሰው ቢኖር አ የምትጻፈው በየትኛው አ ነው? አይኑ አ ነው። በአልፋው አ ከተጻፈ አባይ ጠንቋይ ማለት ነው። ታላቅ የሚለውን ስም ይሰርዘዋል ማለት ነው። በጣም መጠንቀቅ አለባችሁ። ፊደሎች ዋጋ ስላላቸው ዝም ብለው አይደለም ሊቃውንቱ ያስቀመጡት። ስለዚህ መድኃኔዓለምን ስንጽፍ በጣም መጠንቀቅ አለብን ማለት ነው፣ ሌላ ትርጉም እንዳይመጣ። ሰዓሊ ስንል ለምኚ ነው። ሰዓሊ ስንል ደግሞ የሚስል ሰው ነው አይደለም? ፊደሎቹ ግን ይለያያሉ፣ በየትኛው ሰ በየትኛው አ እንደሚጻፍ ማለት ነው። ስለዚህ መ ጥሩ፣ ቀጥሎ ድ፣ ቀጥሎ ሀ፣ ብዙኃኑ ሆ፣ ብዙኃኑ ሀ ሆኖ ወይም ኃይለ ሥላሴ የሚጻፍበት ማለት ነው። ብዙ ጊዜ እንደዚህ እንላለን፣ ኃይለ ሥላሴ ሀ አይደል? አንዳንድ ሰው እሳቱ ሰ ብሎ እሳት ጻፍ ብትሉት በንጉሱ ሰ ነው የሚጽፈው። እሳት የሚጻፍበት ሰ ማለት ነው። ንጉስ የሚጻፍበት ሰ ማለት ነው። ስለዚህ ሐመሩ ሳይሆን ሀሌታውም ሳይሆን ብዙኃኑ ሀ አራተኛው ሀ ማለት ነው። መ ድ ሀ። ቀጥሎስ እ ኒ አይደለም፣ ን አይደለም። ብዙ ስህተት ነው ያለው። አያችሁ፣ ኔ ነው። ምንድን ነው አልኳችሁ? ኔ። በጣም ተጠንቀቁ። መ ድ ሀ ኔ። የሚቀጥለው አያስቸግርም። ቀጥሎ ያለው ምንድን ነው? ዓለም። ዓለም አ በየትኛው ነው የሚጻፈው? አይኑ አ አራተኛው ማለት ነው። መድኃኔ ዓለም። ከዚህ ጀምሮ ነው ማስተካከል ያለባችሁ። መድኃኔ መድኃኒት ማለት ነው። መድኃኒ መድኃኔ አናባቢ ስላለው ነው። ዓለም የዓለም መድኃኒት ማለት ነው። ድህነ ከሚለው ከግዕዝ ግስ የወጣ ነው። መድኃኒት መድኃኔ ዓለም። መድኃኔ ማለት የሚያድን፣ አዳኝ፣ የሚቤዥ፣ ነፃ የሚያወጣ መድኃኒት ማለት ነው። መድኃኔ ዓለም። ይሄን ዕለት በተለየ መልኩ ታከብረዋለች ቤተክርስቲያን። እኔ አዝናለሁ። አንዳንድ ሰዎች ቤተክርስቲያን ክርስቶስን አትሰብክም ይላሉ። እንዴት ነው ባትሰብከው? ትኖረዋለች። መጮህ ብቻ አይደለም። በዚህ ዕለት የምታደርጋቸውን ነገሮች ተመልከቱ። ሁልጊዜም ቤተክርስቲያናችን ዕለተ ዓርብ ላይ ነች። ሁሌ፣ ሁልጊዜ፣ ሁሌም ቤተክርስቲያን ቀራንዮ ናት። ሁልጊዜም 27 ነው። ሁልጊዜ ቅዳሴ ካለ ሁሌ የሚፈተተው የክርስቶስ ቅዱስ ሥጋና ክቡር ደም ነው። ሁልጊዜ ይሰቀላል በቤተ መቅደሱ ማለት ነው። ሁሌ ስጋው ይቆረሳል፣ ሁሌ ደሙ ይፈሳል፣ ሁልጊዜም ይጠራል። ሁሌም ሕማሙን መከራውን እናስባለን። አሁን የተቀደሰውን ቅዳሴ በአማርኛ በትክክል ሰምታችሁት ከሆነ ኑ ለመድኃኔዓለም፣ ኑ ለአምላካችን እናልቅስ፣ የተቀበለውን መከራ እናስብ፣ ክርስቶስ ንጉሳችን ነው፣ ኢየሱስ መድኃኒት ነው እያለች ነው ቤተክርስቲያን የምታለቅሰው። ትኖረዋለች እንጂ መናገር ብቻ አይደለም። መድኃኔ ዓለም፣ የዓለም መድኃኒት። የዓለም ማለት ምን ማለት ነው? የፍጥረቱ ሁሉ የሚታየውም የማይታየውም የተጠመቀውም ያልተጠመቀውም የሁሉም መድኃኒት መድኃኔ ዓለም ነው የምትለው እግዚአብሔርን ቤተክርስቲያናችን። ኢየሱስ የግል አዳኝ አይደለም፣ የዓለም አዳኝ ነው። ዓለምን በሙሉ ነው ያዳነው። ክብር ምስጋና ይግባው አምላካችን። በእውነት የዓለም አዳኝ ነው፣ የሁላችንም ማለት ነው። ሁለት ጥቅሶችን ላስቀድም፣ እንዴት አድርጋ ቤተክርስቲያን እንደምትጠራው። የመጀመሪያው ልበ አምላክ ቅዱስ ዳዊት በመዝሙር 17 ቁጥር 1 ላይ ሲጠራው እግዚአብሔር ይላል። ልብ አድርጉ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በሱ የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ፣ መጠጊያዬ ነው ይላል። ምስካዬ እንዴት አድርጎ እንደገለጠው ተመልከቱ። እግዚአብሔር አምባዬ ነው፣ የማይሰነጠቅ የማይፈርስ አምባ፣ መጠጊያዬ ነው፣ አለቴ ነው፣ መድኃኒቴ ነው፣ አምላኬ ነው፣ የድህነቴ ቀንድ ነው፣ የማሸንፍበት፣ ከፍ ከፍ የምልበት፣ ድል የምነሳበት ምስካዬ መጠጊያዬ ነው። ይሄም ገዳም ምስካየ ኅዙናን ይባላል አይደል? የሐዘንተኞች፣ የመከረኞች፣ የችግረኞች ምንድን ነው ማለት ነው? መጠጊያ። ቅድም ዶክተር ሲነግሩን ነበር። አፄ ኃይለሥላሴ ሲማጸኑበት የነበረ በስደት ለ5 ዓመት እንግሊዝ እያሉ በዛ በሰው ሀገር ኢትዮጵያ ናፍቃቸው፣ ሃይማኖታቸው ናፍቋቸው ወደ ኢየሩሳሌም መልእክት ላኩ። የምማጸንበት አንድ ጽላት እና የተወሰኑ ልዑካንን ላኩልኝ ብለው ወደ ኢየሩሳሌም ማለት ነው። ከኢየሩሳሌም መነኮሳት ይሄን የመድኃኔዓለምን ጽላት ይዘው እንግሊዝ ገቡ ማለት ነው። እዛ እየተማጸኑ ከቤተሰቦቻቸው ጋር ቅዳሴ እየተቀደሰ በመጡት መነኮሳት ቅዱስ ሥጋውን ክቡር ደሙን እየተቀበሉ ይቺ ቤተክርስቲያን የኢትዮጵያ ባለውለታ ነች የምንለው ዝም ብለን አይደለም። መድኃኔዓለምን እየተማጸኑት 5 ዓመቱ አልፎ ሲመጡ አብሯቸው መጣ። ስደተኛው እንለዋለን አይደለም? ከስደት አብሮ ከንጉሱ ጋር የገባበትን ዕለት ሚያዝያ 7 ቤተክርስቲያናችን ታከብረዋለች። እግዚአብሔር ክብር ምስጋና ይግባው። በእውነት መጠጊያ ስላላሳጣን ማለት ነው። ገዳሙ ራሱ መጠጊያችን ነው። ብዙ ሐዘንተኞች የሚጠጉበት። ለዚህ ነው ማታም ቅድም ሲናገሩ ሰምታችኋል አባታችን፣ ማታም ቀንም ክፍት ነው። ማንም ሰው መጥቶ ያለቅስበታል በዚህ ቤት ማለት ነው። አይዘጋም። በሰዓት የተወሰኑ ቀናት ብቻ ናቸው የሚዘጉት፣ በዕለት ማለት ነው። የተወሰኑ ሰዓታት ብቻ ነው የሚዘጋው። ማንም ሰው መጥቶ ሐዘኑን የሚገልጥበት ቦታ ነው። ንጉሱ የተማጸኑበት የኢትዮጵያ ነፃነት እንዲመለስ ምክንያት የሆነ ጽላት ስለሆነ ማለት ነው። ስለዚህ ሲገልጠው ቅዱስ ዳዊት እግዚአብሔር አለቴ ነው፣ እግዚአብሔር አምባዬ ነው፣ እግዚአብሔር መድኃኒቴ ነው፣ እግዚአብሔር አምላኬ ነው፣ በእሱ የምተማመንበት ረዳቴ ነው፣ እግዚአብሔር መታመኛዬ ነው፣ የደህንነቴ ቀንድ መጠጊያዬም ነው ይላል። በዮሐንስ ወንጌል ምዕራፍ 4 ቁጥር 42ም ላይ እርሱ በእውነት ክርስቶስ ይላል። እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል። የምን መድኃኒት? የዓለም መድኃኒት። የዓለም መድኃኒት ማለት መድኃኔ ዓለም ማለት ነው፣ በግዕዙ ማለት ነው። የዓለም መድኃኒት። በጣም በሚገርም መልኩ ይህንን ስም መድኃኔ ዓለም የተባለበትን ምክንያት ቤተክርስቲያናችን አንድ ሁለት ሶስት ብላ ታስቀምጠዋለች። በብዙ ስም ነው የሚጠራው እግዚአብሔር። ደግሞ ማን ነው የምትባለው? ስምህን ማን ልበል? ለዓለም የማስተዋውቀው ማን ብዬ ነው? ማን ብሎ ሙሴ ራሱ ጠይቆታል። ስሙን ሲናገር ስሙ ከባድ እንደሆነ አስጠንቅቆት በመጀመሪያ በስልጣኑ፣ በባህሪው፣ በግብሩ ነግሮታል። ያለና የሚኖር ነኝ ብሎ ማለት ነው። በኋላ ግን ለመታሰቢያ ስሜ እግዚአብሔር ይባላል ብሎታል። እግዚአብሔር በሚለው ስም አይጠቀለልም። ራሱ እግዚአብሔር በጣም ከባድ ነው፣ ትንሽ ነው። እግዚአብሔር የሚለው ስም ብቻውን አይገልጸውም። በልዩ ልዩ መልኩ ትጠራዋለች ቤተክርስቲያናችን። ራሱ ክርስቶስን አካላዊ ቃል፣ የአብ የባህሪ ልጁ፣ የድንግል ማርያም ልጅ፣ ወልደ አብ ወልደ ማርያም እያለች ትጠራዋለች። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ንጉሥ ማለት ነው። ጌታ ትለዋለች፣ መድኃኒታችን ትለዋለች። ግን ስትጠራው ዝም ብላ ኢየሱስ ብላ አትጠራው። በጣም የምትገርም ቤተክርስቲያን ነች። ኢየሱስ ብላ አትጠራው። መጽሐፉ ይለዋል፣ ትክክል ነው። ለጸሎት ስንማጸነው ግን ዝም ብለን ብድግ አድርገን ኢየሱስ አንልም። ጌታችን፣ አምላካችን፣ መድኃኒታችን ኢየሱስ ክርስቶስ ብላ ነው የምትጠራው። ይገርመኛል። ኢየሱስ ጌታ ነው ስላሉ አንዳንድ ሰዎች የመሰከሩ ይመስላቸዋል። ኢየሱስ ጌታ ነው ማለት ብቻውን አያጸድቅም። ምክንያቱም ራሱ ክርስቶስ ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግስት አያይም ይላል። አይገርም? ምክንያቱም አጋንንትም ያምናሉ፣ ይንቀጠቀጣሉ። ስሙን በመጥራት ብቻ፣ ጌታ ጌታ በማለት ብቻ አትጸድቁም ይለናል። በጣም የሚገርመው በኋላ ላይ እንመጣበታለን። ጌታ ብቻ አይደለም የምትለው፣ ኢየሱስ ብቻ አይደለም የምትለው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ትሏለች። ስንጠራው እንደዚህ ነው። እስኪ ከኔ ጋር በሉ፣ ጌታችን በሉ በደንብ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ከማለቷ በፊት ይሄን ታስቀድማለች። ዝም ብሎ አይደለም መድኃኒት የሆነው፣ እግዚአብሔር ስለሆነ ነው። ዝም ብሎ አይደለም መድኃኒት የሆነው፣ ጌታችን ስለሆነ ነው። በጣም የሚገርመው ጌታ ብቻ አትለው፣ የጌቶች ጌታ የአምላኮች አምላክ ነው የምትለው። የዘወትር ጸሎታችንን ስንጀምር ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ከማለታችን በፊት፣ የዕለት ውዳሴ ማርያም ከማንበባችን ከመጸለያችን በፊት የዘወትሩን ስንል ከማማተብ እንጀምርና በስመ አብ ወወልድ ወመንፈስ ቅዱስ ብለን ማለት ነው። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛላለን እንለዋለን። ከዛስ ጉልበት ሁሉ የሚሰግድልህ አቤቱ ምን እናደርጋለን? እንሰግድልሃለን ካለው በኋላ የአምላኮች በሉት በደንብ፣ የአምላኮች የጌቶች የንጉሶች፣ እንደዚህ ነው የምንጠራው ኢየሱስ። የጌቶች ጌታ ነው። ጌታ ብቻ አይደለም። ጌቶችማ ብዙ አሉ። በመስሪያ ቤት አለቆቻችን ጌቶቻችን ናቸው። ጌታዬ ልንል እንችላለን። ብዙ ጌታ አለው ሰው። ሚስት ባሏን ጌታዬ ትለዋለች። እናቶች ልጆቻቸውን ጌታዬ ይላሉ። እርስ በርስ እንከባበራለን። ጌታዬ፣ ጌቶቼ፣ ጌታዬ ተቀመጥ፣ ጌታዬ ምን ልታዘዝ እንላለን። የዚህ ቤት ጌታ ስንባልም አቤት እንላለን አይደል? የዚህ ቤት ጌታ ብቻ አይደለም እኮ፣ የዚህ ጫማ ጌታ ብንባል አቤት እንላለን። ብዙ ጌታ አለ። ከነዚህ ሁሉ ሲለይ ግን የጌቶች ምንድን ነው እሱ? ጌታ ነው። የጌቶች ጌታ ነው። የንጉሶችም ንጉስ ነው። ንግስና የባህሪው ነው። የአምላኮችም አምላክ ነው። አምላኮች አሉ። አማልክት ዘበጸጋ፣ በጸጋ አምላክነት የተሰጣቸው። መለከ ማለት ገዛ ማለት ነው። አምላክ ማለት ገዢ ማለት ነው። የዚህ ዓለም ገዢዎች አምላኮች ናቸው። በጸጋ ደግሞ አምላክነት የተሰጣቸው ቅዱሳንም አምላኮች ናቸው። ምክንያቱም መጽሐፍ ሙሴን እንደዚህ ይለዋል፣ እኔ ለፈርዖን ምን አድርጌ ሾሜሃለሁ ነው ያለው? አምላክ አድርጌ ሾሜሃለሁ ይለዋል እግዚአብሔር። ለፈርዖን አምላክ አድርጌ ሾሜሃለሁ። ሙሴ ፈርዖንን ፈጥሮታል? አልፈጠረውም። አምላክ የሆነ በምኑ ነው? ተገዝቶለታል። ፈርዖን አንቀጥቅጦ ነው የገዛው። ስለዚህ ይገዛልሃል፣ አምላክ አድርጌ ሾሜሃለሁ። እግዚአብሔር በአማልክት መካከል ቆመ ይላል መጽሐፍ ቅዱስ። በአማልክት መካከል ቆመ ማለት በጣዖታቱ መካከል ቆመ ማለት አይደለም፣ በቅዱሳን መካከል። አማልክት ዘበጸጋ፣ የጸጋ አማልክት፣ በጸጋ አምላክነት የተሰጣቸው ይላቸዋል። ከነዚህ ሁሉ ሲለይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉስ ተብሎ ይጠራል። ምስክርነት ስለሆነ ነው። እንደዚህ ስንጠራው እየመሰከርን ነው። መድኃኒትነቱን፣ አምላክነቱን፣ የጌቶች ጌታ መሆኑን፣ ጌትነት የባህሪ መሆኑን እየመሰከርን ስለሆነ ነው። ለምን? መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ ይላል፣ እኔ ደግሞ በሰማያዊ አባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። አንዳንድ ሰው ኢየሱስ ብቻ በቂ ነው፣ ጌታችን መድኃኒታችን አምላካችን ምንድን ነው ጊዜ ነው የሚጨርሰው ይላል። አንዳንድ ሰው ጊዜ ይፈጃል ይላል። ያሳዝናል። ጊዜ የማን ነው? የማን ነው ጊዜ? የእግዚአብሔር ነው። እግዚአብሔር በሰጠን ጊዜ የእግዚአብሔር ስም መጥራት ጊዜ እንዴት ይፈጃል? እኛ የተከበሩ አቶ ገሌ ስንል አይደል የምንውለው በየመስሪያ ቤቱ? እንዴት ነው የእግዚአብሔርን ስም በትክክል መጥራት ጊዜ የሚፈጀው? መጽሐፍ ቅዱስ ነው የሚለው። በነገራችን ላይ ሐዋርያው ቅዱስ ጳውሎስ ለቲቶ ለመንፈስ ቅዱስ ልጁ በጻፈው መልእክቱ ላይ ምዕራፍ 2 ቁጥር 12 ላይ እንዲህ ይላል፣ ቲቶ ምዕራፍ 2 ቁጥር 12 ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እንጠብቅ ይላል። ታላቁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይለዋል። ለምንድን ነው መድኃኔዓለም የምትለው? ሶስት ነገሮችን ተናግሬ ትምህርቴን ላጠቃል። ሰዓቱ የስራ ሰዓት ስለሆነ ማታ ደግሞ ሰፊ ጉባኤ ስላለ ማለት ነው። በዛውም አቡነ መባጽዮንን ትንሽ እናነሳቸዋለን። ለምንድን ነው መድኃኔዓለም የምንለው? መድኃኔ ዓለም የምንለው ሶስት ዋና ዋና ምክንያቶችን ላንሳ። የመጀመሪያው ለዓለም ሁሉ የተሰጠ፣ ለዓለም ሁሉ የወረደ፣ ለዓለም ሁሉ ስጋን የለበሰ፣ ለዓለም ሁሉ የተሰቀለ ስለሆነ መድኃኔዓለም እንለዋለን። ዓለም ማለት ኑሮ፣ ዓለም ማለት ሕይወቱ በአጠቃላይ፣ ዓለም ማለት ፍጥረቱ በሙሉ ነው። ምዕመናን ለእኛ ለተጠመቅነው ብቻ አይደለም፣ ላላመኑት፣ ላልተጠመቁት፣ ክርስትናን ላልተቀበሉት መድኃኔዓለም እንደሆነ ታውቃላችሁ፣ አድኗቸዋል። ከአዳም በደል የሚጠየቅ ማንም የለም። በአዳም በደል ሁሉም ከአዳም በደል ነፃ ሆኗል። ያልተጠመቀው ምክንያቱም በማዕከለ ምድር በቀራንዮ ነው የተሰቀለው። ከስቅለቱ ስር አጽም ታያላችሁ። የአዳም አጽም ነው። በአዳም አጽም ላይ መሰቀሉ ያ ደሙ የአዳምን አጽም ሲነካው በአዳም በደል ተይዞ የነበረ የሰው ልጅ በሙሉ ከአዳም በደል ነፃ ሆኗል። ለምንድን ነው ያልተጠመቁ የሚኮነኑት? መጥተው ስላልወሰዱ ድነታቸው ከተቀመጠላቸው ቦታ ስላልወሰዱ ስለናቋት ይህችን ቤተክርስቲያን የጸጋ ግምጃ ቤት የሆነችውን ማለት ነው። ልጅነቱ እዚህ ተቀምጧል። ቅዱስ ሥጋውና ክቡር ደሙ እዚህ ተቀምጧል። የተሰጠን ድህነት እዚህ ተቀምጧል። ከዚህ ነው የምንወስደው። ይሄን ባለመውሰዱ ብቻ ነው ዓለም የሚጠየቀው እንጂ ሁሉም ድኗል። የዓለም መድኃኒት የሚለው ስም ቀላል ስም አይደለም። በአዳም በደል የሚጠየቅ ማንም የለም። አሳያቸዋለሁ በኋላ ጥቅሶቹ ይላል። የዓለም መድኃኒት መድኃኔዓለም ብለን የምንጠራው ዓለምን ስላዳነ፣ ዓለም በሙሉ በሱ ስለዳነ ከሱ ውጪ ሌላ የዓለም መድኃኒት ተብሎ የሚጠራ የለም። መድኃኔዓለም የምንለው ለዚህ ነው። እሱን ነው የምንጠራው። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእሱ የሚያምን ሁሉ ይላል። በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ይላል። እንደዚሁ ነው የመጣው። በስራችን አይደለም፣ በጾም በጸሎታችን አይደለም። እንዲሁ ነው ያዳነ። ዓለምን ሁሉ አድኗል። ዓለም ሁሉ መዳን ነበረበት። ለምን? ዓለም ሁሉ ስቶ ስለነበር፣ ዓለም ሁሉ በድሎ ስለነበር፣ ዓለም ሁሉ ተፈርዶበት ስለነበር በአንዱ በአዳም በደል አዳማውያን በሙሉ ሞት ተፈርዶባቸው ነበር። ስለዚህ ዓለምን በሙሉ የሚያድን ኃይል ያስፈልግ ነበር ማለት ነው። ለዚህ ነው የዓለም መድኃኒት የምንለው። በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እሱም የቀደመው እባብ ተጣለ ይላል። ወደ ምድር ተጣለ፣ መላእክቱ ከእርሱ ጋር ተጣሉ። ዓለሙን ሁሉ የሚያስተው። ስለዚህ ዓለም ሁሉ ስቶ ነበር። ስለዚህ ዓለም ሁሉ መዳን ነበረበት። ዓለምን ሁሉ ለማዳን ክርስቶስ የእኛን ስጋ ለብሶ መጣ፣ ሁላችንንም አዳነ። በዚህ ምክንያት መድኃኔዓለም ብላ ትጠራዋለች ቤተክርስቲያን። ሁለተኛ መድኃኔዓለም የተባለበት ዓለሙን ከራሱ ጋር ስላስታረቀ አስታርቋል። አንዳንድ ሰዎች ክርስቶስ አስታርቋል የሚለውን ቃል መንደር ውስጥ እንደሚያዩት አይነት እርቅ እየመሰላቸው ሲስቱ እናያለን። አንድ ሽማግሌ መንደር ውስጥ የሚፈጽመው እርቅ አድርገው ያዩታል። እርቅ ሲፈጸም በእኛ በዚች ምድር ላይ ሶስት አካላት አሉ። አንደኛ የሚታረቀው አካል አለ፣ ይቅርታ የሚጠይቀው፣ ይቅርታ የሚጠየቀው እርቅ የሚሰጥ ደግሞ አካል አለ። እርቁን የሚጠይቅ ደግሞ ሽማግሌ አለ። ሽማግሌ መሀል ይገባል፣ ታረቁ ይላል። ክርስቶስ አስታረቀ ማለት ግን እንደሱ አይደለም።
እንደዚህ የሚጃጃሉ ሰዎች ስላሉ ነው። እግዚአብሔር የሚባል ሌላ እግዚአብሔር አለ፣ ክርስቶስ ደግሞ መካከል ላይ አለ፣ ከዛ ደግሞ እኛ አለ። እኛን ወሰደና ከእግዚአብሔር ጋር አስታረቀን፣ ከዛ ወጣ ክርስቶስ የሚሉ ሰዎች አሉ። ሎቱ ስብሐት፣ ክብር ምስጋና ይግባው። እንደዚህ አይደለም። እርቅ ፈጽሟል፣ ግን እኛ እንደምናውቀው አይነት እርቅ አይደለም። በጣም የሚገርም ነው። የታረቀው ራሱ ነው። የታረቀው ከኛ ጋር ነው። ለእርቁ መስዋዕት ያቀረበው ራሱን ነው። መስዋዕት አቅራቢው ራሱ ነው። መስዋዕት ተቀባዩ ራሱ ነው። የሰዋው ራሱን ነው። ያን መስዋዕት የተቀበለው እሱ ነው። የሰዋው ለእኛ ነው። የተሰዋውም እሱ ነው። ይሄ በጣም የሚገርም ነው። እርቅ ፈጽሟል። አዎ እርቅ ፈጽሟል። ምን አይነት እርቅ? እሱ ራሱን ከእኛ ጋር ነው ያስታረቀው። ከእግዚአብሔር ጋር እሱ እግዚአብሔር ስለሆነ ነው። የእኛን ስጋ ለብሶ ከራሱ ከእግዚአብሔር ጋር ራሱ ከራሱ ጋር አስታረቀ። በጣም ከባድ ነው። መካከለኛ የሚል ቃል ወስደው ልክ እንደ ተራ እኛ እንደምናውቀው መካከለኛ አድርገው ሊያስቀምጡት ይሞክራሉ። እግዚአብሔር ከላይ አለ፣ ክርስቶስ መሀል ላይ አለ፣ እኛ ታች አለን። እንዲህ ብለው የሚያስቀምጡ አሉ። መካከለኛ እሱ አይደለም። የቦታ መካከለኛ አይደለም። መካከለኛ ማለት አምላክም ነው ሰውም ነው። ፍጹም አምላክ ፍጹም ሰው። ሰው ብቻ አይደለም፣ አምላክ ብቻ አይደለም፣ አምላክ የሆነ ሰው ነው። መካከለኛ እሱ ነው። በሰውነቱ በጥፊ ሲመታ አይተነዋል። በአምላክነቱ ደግሞ ሊይዙት መጥተው ሲሰወር ተመልክተናል። በሰውነቱ የሚበላ አላችሁ ብሎ ሲለምን አይተነዋል። በአምላክነቱ ሁለቱን አሳና አምስቱን እንጀራ አበርክቶ ሲያበላ አይተነዋል። በአምላክነቱ ረቂቅ ነው፣ ምሉ ነው፣ ስፉ ነው፣ አይያዝም፣ አይጨበጥም። በሰውነቱ ደግሞ ተይዟል፣ ተጨብጧል፣ በጥፊ ተመቷል። መጽሐፍ ቅዱስ የሰውነቱን ነገር ይነግረናል፣ የመለኮቱንም ነገር ይነግረናል። በተዋህዶም ደግሞ አንድ መሆኑንም ይነግረናል። ለምሳሌ የሰውነቱ ክርስቶስ በውሃ ምንጭ ዳር ደክሞት ተቀመጠ ይላል። ሰዓቱ 6 ሰዓት ነበር። ምን ሆኖ ተቀመጠ ነው የሚለው? ደክሞት ይላል። አይገርም? ይሄንን ስናይ ልንደነግጥ እንችላለን። የስጋውን ነው እየነገረን ያለው። በለበሰው ስጋ ደክሞት ታየ። እዛው ላይ የማቴዎስ ወንጌል ምዕራፍ 11 ላይ ሄዳችሁ ስታነቡ ደግሞ ክርስቶስ እናንት ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ ይላል፣ አሳርፋችኋለሁ። እዛ ጋር ደከመው ይላል። እዚህ ደግሞ እና አንተ ደካማ ይላል፣ እኔ ነኝ ማሳርፍ ይላል። ይሄ ደግሞ የመለኮቱ ነው። የሚገርም ነው። በዚህ በዮሐንስ ራእይ ምዕራፍ 22 ላይ ሄዳችሁ ስታነቡ እኔ ይላል ራሱ ክርስቶስ ነው የሚናገረው፣ እኔ የዳዊት ስርና ዘር ነኝ ይላል። የዳዊት ምንና ምንድን ነኝ አለ? ቃሉ ገብቷችኋል? የዳዊት ዘሩም ነኝ፣ የዳዊት ስሩም ነኝ። የዳዊት ዘሩ ነኝ ማለቱ ምን ማለት ነው? የዳዊት ዘር ነው። የዳዊት ልጅ ሆይ ማረኝ ብለውታል አይደል? በዳዊት ወገን ተቆጥሯል ክርስቶስ። ለምን? የተገኘው ከእመቤታችን ስለሆነ ዘር በእመቤታችን ሲቆጠር እሷ በአባቷ ከንጉሱ ከዳዊት ወገን ነች፣ በእናቷ ከካህኑ ከአሮን ወገን ነች። ከእመቤታችን ስለተወለደ የዳዊት ዘር ተባለ ክርስቶስ። የዳዊት ዘር ነኝ አለ እሱ ከዳዊት ወገን በመወለዱ ማለት ነው። እመቤታችን ከዳዊት ወገን ስለተገኘች እነዛ ዕውራንም የዳዊት ልጅ ሆይ ማረኝ አሉት። ትክክል። የዳዊት ልጅ ዳዊት የወለደው አይደለም። ከእመቤታችን ስለተወለደ በእመቤታችን በኩል በዳዊት ዘር ተቆጠረለት። እኔ የዳዊት ዘር ብቻ አይደለሁም አለ። የዳዊት ደግሞ ምንድን ነኝ አለ? ስር ነኝ አለ። ስር ማለት ምን ማለት ነው? መገኛ ነኝ፣ የፈጠርኩት እኔ ነኝ፣ ፈጥሬው ግን ከዘሩ ተወለድኩ እያለ ነው። እንዴት ሆኖ ነው ፍጡር የሚሆነው? እንዴት ሆኖ ነው ነብይ የሚሆነው? ይሄ እንዴት ሆኖ ነው ትንሽ አምላክ የሚሆነው? የዳዊት ስሩም ዘሩም እኔ ነኝ አለ። ኢየሱስ አንድም ቦታ አምላክ ነኝ ብሎ አልተናገረም ይላሉ። ምን ማለት ነው ይሄ? ከዚህ በላይ ስሩ ነኝ። ሂዱ ወደ ዮሐንስ ወንጌል ምዕራፍ 6 ማለት 8፣ ዮሐንስ ወንጌል ምዕራፍ 8 ላይ አይሁድ ጥሩ ጥያቄ ጠይቀውታል። ስለ አብርሃም እየነገራቸው ነበር፣ እያስተማራቸው ስለ አብርሃም ታሪክ እየነገራቸው ብድግ አሉና ዝም በል አሉት። አንተ ገና 50 ዓመት ያልሞላ አሉት። እንዴት ስለ አብርሃም ትነግረናለህ? እውነታቸውን እኮ ነው። በስጋ ማርያም ተገልጦ ያዩታል ገና በ30ዎቹ ውስጥ። ገና አንተ 50 ዓመት አልሞላ እንዴት ስለ አብርሃም ትናገራለህ አሉት። የሚደንቅ ነው። እና ምን አላቸው እሱ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው።
ምን ማለት ነው ይሄ? አብርሃም ሳይወለድ ስጋ ለብሻለሁ እያላቸው አይደለም። የአብርሃም ፈጣሪ እኔ ነኝ እያላቸው፣ ስጋ በመልበሴ ለምን ትንቁኛላችሁ? አብርሃም ከመወለዱ በፊት ነበርኩ፣ አብርሃምን የፈጠርኩት እኔ ነኝ አላቸው በግልጽ ማለት ነው። ሊቁ በውዳሴ ማርያም ላይ አባ ኤፍሬም የተናገረው ይህንን ዘመን የማይቆጠርለት መለኮት ምን ሆነ አለ? ዘመን ተቆጠረለት። የማይታየው ታየ። የሚገርም እኮ ነው። የማይጨበጠው ተዳሰሰ። ዘመን አይቆጠርለትም መለኮት። የእኛን ስጋ ስለለበሰ ግን ዘመን ተቆጠረለት። ምን አለ? ምን ተባለ? ታኅሳስ 29 ቀን ተወለደ። አሁን ከተወለደ ስንት ሺህ ዓመት ነው? 2018 ዓመት። ዘመን የማይቆጠርለት የዘመን ፈጣሪ ስጋ ሲለብስ ግን ስጋ ከለበሰበት ጊዜ ጀምሮ አንድ ሁለት ብሎ ተቆጠረለት። አይሁድ ደነገጡ። መልሱ ከባድ ነው። ስለ አብርሃም ምን ታውቃለህ? 50 ዓመት አልሞላም ሲሉት አብርሃም ከመወለዱ በፊት ነበርኩ ሲላቸው ደነገጡ። ከዛስ ድንጋይ አነሱ። መልስ መመለስ ሲያቅታቸው ሊወግሩት ድንጋይ አነሱ። እቺ ቤተክርስቲያን በድንጋይ የምትወገረው፣ ካህናቱ የሚቃጠሉት፣ ምዕመናን የሚታረዱት በዚህ ምክንያት ነው። መልስ የለም። ለክርስትና መልስ መስጠት አይቻልም። ድንጋይ ማንሳት ነው። ይሄ ደግሞ የትም አያደርስም። አምላካችን ድንጋይ አነሱ ይላል፣ በመካከላቸው ተሰወራቸው ይላል። ጊዜው ስላልነበር፣ አንደኛ በድንጋይ ተወግሮ አይሞትም። ወቅቱ ስላልሆነ ጊዜው ስላልደረሰ ተሰወራቸው ይላል። ጊዜው ሲደርስስ የሚፈልጉኝ መጥተዋልና ወደ ገላጣው እንውጣላቸው ብሎ ተያዘላቸው ይላል። ክርስትና ይሄ ነው። ክርስቶስ የምትሰብከው ቤተክርስቲያን እንደዚህ አድርጋ ነው። ራሱን ከኛ ጋር ነው ያስታረቀው። እግዚአብሔር የሚባል ሌላ፣ ክርስቶስ የሚባል ሌላ የላትም። ራሱ ክርስቶስ እግዚአብሔር ነው። መጽሐፍ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር ይላል፣ ልብ አድርጉ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። እንዴት ልብ የሚያሳርፍ ቃል ነው! በክርስቶስ ሆኖ ማለት ክርስቶስ ሆኖ የእኛን ስጋ ለብሶ እግዚአብሔር ዓለሙን ምን ያደርግ ነበር? ያስታርቅ ነበር። ከማ ጋር? ከራሱ ጋር። አየው፣ እኔና እናንተ እንደምናውቀው እርቅ አይደለም። ከራሱ ጋር፣ ከእግዚአብሔር ጋር አስታረቀን። ራሱ እግዚአብሔር ስለሆነ አናየውማ፣ አንጨብጠውማ፣ አንዳስሰውማ። መቼ መጥቶ ሊታረቀን ነው? እንዴት ልናየው ነው? የእኛን ስጋ ለበሰልን። በክርስቶስ ሆኖ ራሱ እግዚአብሔር ዓለሙን ከራሱ ጋር ያስታርቅ ነበር። ሲያስታርቅ በደላቸውን አይቆጥርባቸውም ነበር። የማያውቁትን ያደርጋሉ እያለ ይቅር በላቸው እያለ ራሱን በራሱ እየለመነ አስታረቃቸው። ከዛስ የማስታረቅን ቃል በእኛ ላይ አኖረ ይላል። ከዚህ በኋላ እኛ ነን የምናስታርቃችሁ ይላል ሐዋርያው። ለቅዱሳን ሰጣቸው የማስታረቁን ቃል ማለት ነው። በዚህ ምክንያት መድኃኔዓለም እንለዋለን። ራሱ ማን ነው? እኛን ከራሱ ጋር ስላስታረቀን መድኃኒታችን፣ አምባችን፣ መጠጊያችን እንለዋለን። ሶስተኛው እና የመጨረሻው መድኃኔዓለም የምንለው ይህ መድኃኒት ራሱ እግዚአብሔር ስለሆነ ነው። ሌላ መድኃኒት የለንም ከእግዚአብሔር ውጭ። መድኃኔ ዓለም ብለን የምንጠራው ለዚህ ነው፣ እግዚአብሔር ስለሆነ ነው፣ ኢየሱስ ክርስቶስ። ቅድምም እንደነገርኳችሁ በመጽሐፍ እንደዚህ ይላል። ቀድሞ ክርስቶስ ከመወለዱ በፊት ስለ መድኃኒት ሲነገር በትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ እኔ ግን ይላል እግዚአብሔር ነው፣ ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታውቅም፣ ከኔ በቀር ሌላ መድኃኒት የለም ይሏል። ከኔ በቀር ሌላ አምላክ የለም፣ ከኔ በቀር ሌላ መድኃኒት የለም። መድኃኒት የተባለው ክርስቶስ ዝም ብሎ አይደለም፣ እግዚአብሔር ስለሆነ ነው። ይሄ በኦሪቱ የተነገረ ነው። በአዲስ ኪዳን ከኔ በቀር ሌላ መድኃኒት የለም እያለ እግዚአብሔር በአዲስ ኪዳን ደግሞ ስለ መድኃኒት ይነግረናል። ምን ብሎ? በዚህ በሮም መልእክቱ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 11 ቁጥር 26 ላይ እንዲሁም እስራኤል ሁሉ ይድናል፣ ሁሉም ይድናል። እስራኤል ዘነፍስ፣ እስራኤል ዘስጋ የነበሩት እስራኤላውያን፣ አሁን ያለነው ደግሞ እስራኤል ዘነፍስ። እስራኤል ማለት ሕዝበ እግዚአብሔር ማለት ነው፣ እኛም ነን ማለት ነው። እስራኤል ሁሉ ይድናል፣ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። እስራኤል በሙሉ የሚድነው መድኃኒት ከጽዮን ሲወጣ ነው። ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም ነች። መድኃኒት የተባለው ክርስቶስ ነው። ከጽዮን ከእመቤታችን መድኃኒት ተገኝቷል። አይ ይሄ ሌላ ነው እንዳንል ይሄን ደግሞ ይተረጉመዋል ራሱ መጽሐፍ ቅዱስ ነው የሚነግረን። ታስታውሱ ከሆነ ስለ ክርስቶስ ልደት ከሚነበቡ ምንባባት ፊት ለፊት የምናውቀው የሉቃስ ወንጌል ምዕራፍ 2 ነው። ቅዱስ ገብርኤል ለእረኞቹ የምስራች የተናገረበት ምን አለ? ቅዱስ ገብርኤል በዛ መንጋ ከብቶቻቸውን ሲጠብቁ ለነበሩ እረኞች የክርስቶስን መወለድ እንዴት ነው የነገራቸው? እንደዚህ ነው ያለው። መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለሁ። የግል አዳኝ የሚባል የለም። ለሕዝብ ሁሉ የሚሆን ይላል ታላቅ ደስታ የምስራች እነግራቸዋለሁ ይላል። ቅዱስ ገብርኤል ለእኛም የምስራች ይንገረን። በእውነት ለሀገራችን ለኢትዮጵያ የምስራች የምንሰማበትን ጊዜ ያምጣልን። የምስራች እነግራቸዋለሁ ይላል። ቀጠለ። ዛሬ ዮም በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። መድኃኒት ነው፣ እሱም ክርስቶስ ነው፣ ጌታ የሆነ ነው፣ ተወልዶላችኋል። ይሄ ምልክት ይሆንላችኋል። ስትሄዱ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። እሱ መድኃኒት ነው፣ ከጽዮን የወጣው ማለት ነው። እሱ መድኃኒት ነው፣ ከኔ በቀር ሌላ መድኃኒት የለም ተብሎ የተነገረው እሱን መድኃኒት ነው መድኃኔዓለም የምንለው እሱ መድኃኒት ነው እግዚአብሔር። ከዚህ ውጭ ሌላ መድኃኒት የለንም። የዓለም መድኃኒት የተባለው እሱ ነው። ይሄን መድኃኒት ነው የምናምነው። ይሄንን መድኃኒት ሁልጊዜ በየወሩ በ27 ሁሌ የሚያስቡት አንድ ጻድቅ ነበሩ። ኢትዮጵያዊ ጻድቅ አባ መብዓ ጽዮን ይባላሉ። በአፄ ዘርዓ ያዕቆብ ዘመነ መንግስት በ15ኛው መቶ ክፍለ ዘመን ነው የተወለዱት። ኢትዮጵያዊ ናቸው እና ገና በልጅነታቸው ወደ ቤተክርስቲያን ተጠግተው የቤተክርስቲያንን ትምህርት በሙሉ ተምረው አጠናቀዋል። እስከ ቅኔ ቅዱሳት መጻሕፍትን ልዩ የሆነ የስዕል ጥበብም ነበራቸው ይላል። ሰዓሊም ናቸው አባ መብዓ ጽዮን ማለት ነው። እና ወላጆቻቸውን አስፈቀዱ። እኔ እግዚአብሔርን ማገልገል እፈልጋለሁ በንጽህና በድንግልና ብለው ወላጆቻቸውን አስፈቀዱ። ከወደድክማ ብለው ወደ አንድ ገዳም አስጠጓቸው። በምንኩስና በድንግልና ማገልገል ጀመሩ ይላል። ከዛ በኋላ እያገለገሉ እያለ አንድ ቀን ነፍሳቸው የወደደችውን እንዲያደርግላቸው እግዚአብሔርን ለመኑት። እንዲህ ብለው አሰቡ። ብዙዎች ከእግዚአብሔር ቅድስናን ወይም የነፍሳቸውን ዋጋ በመጾም ያገኙ አሉ። ብዙዎች በትምህርት ያገኙ አሉ። ብዙዎች በድካም ያገኙ አሉ። በጸሎት በትጋህ ሌሊት ያገኙ አሉ። እኔ ግን የክርስቶስን የእግዚአብሔርን የአንተን ጸጋ ማግኘት የምፈልገው አሉ ዕለተ ሞትህን መከራህን እያሰቡ መከራህን ብቻ እያሰቡ በመኖር በዚህ ተለይቼ ከአንተ በረከት ማግኘት እፈልጋለሁ አሉት ይላል። ከዚህ በኋላ ወደ እግዚአብሔር ለመኑ። ምክንያቱም መጽሐፍ ይላል ትንሣኤውን፣ ሞቱን፣ ሕማሙን፣ መከራውን እንድናስበው ነግሮናል ክርስቶስ። ለዚህ ነው ቤተክርስቲያናችን የክርስቶስን ትንሣኤ በቀጥታ ትንሣኤ ከብላ አታከብርም። ትንሣኤውን ከማክበሯ በፊት እንጾማለን። አብይ ጾም፣ ጌታ የጾመውን ጾም ማለት ነው። ጾሙን ከጨረስን በኋላ ደግሞ ሕማማት ብለን ሕማሙን እናስባለን። የተያዘበትን፣ የተመከረበትን፣ የተገረፈበትን፣ የተሰቀለበትን ጠቅላላ ታስባለች። ከዛ በኋላ ነው ትንሣኤ የምትለው። ያለ መከራው ያለ ሕማሙ ትንሣኤውን ማክበር አይቻልም። ስለዚህ እኔም የማገኘውን ረፍት የማገኘውን ሕይወት ዝም ብዬ ማግኘት አልችልም፣ መከራህን ማሰብ አለብኝ ብለው ተማጸኑት። እንደፈቀድክ ይሁን አሉ አላቸው። እና አንድ ቀን እባክህን ፈጣሪ ስቅለትህን መከራህን በቀራንዮ አደባባይ እንዴት እንደተሰቀልክ ማየት እፈልጋለሁ ብለው ጠየቁ ይላል። ይሄንን አይተህ መቆም አትችልም፣ ስለዚህ ጥያቄ ትክክል አይደለም አላቸው ይላል። አንተ በምታስችለኝ ኃይል እችለዋለሁ አሉት። ልክ በቀራንዮ እንደተሰቀለ ተደርጎ መጀመሪያ መስቀሉ ተተከለ ይላል። ኃይለኛ ድምፅ ነበር። ከዛ ራሱ ክርስቶስ ልክ ለሌሎቹ ቅዱሳን ተገልጦ እንደሚታያቸው በመስቀል ላይ እንደተሰቀለ ሆኖ ታያቸው ይላል። ወደኋላ ወደቁ።
አልቻሉም። ከዛ ጊዜ ጀምሮ የክርስቶስን ስቅላቱን ግርፋቱን በማሰብ ተጠምደው መኖር ጀመሩ ይላል። የሚገርመው ያደርጉ የነበረው ማለት ነው። በመስቀል ላይ እጆቹና እግሮቹ ተቸንክረውና ተዘርግተው ታዩ። በራሱ ላይ የእሾህ አክሊል ተደፍቶ ነበር። እንዲህ ሆኖ በሮም አደባባይ ለቅዱስ ጴጥሮስ እንደታየው ተሰቅሎ ታያቸው ይላል። ከዛን ጊዜ ጀምሮ መከራውን በማሰብ ማለት ነው የተለያዩ ነገሮችን በራሳቸው ማድረግ ጀመሩ። ጀርባቸውን ይገርፉ ነበር። እንደገና ደግሞ የተሰከመውን መስቀል በማሰብ ትልቅ ድንጋይ በትከሻቸው ተሸክመው ይጸልዩ ነበር። ወር በገባ በ27 ሁል ጊዜ ሕማሙን መከራውን ያስቡ ነበር። ሰውነታቸው እንዲደማ ሰውነታቸው እንዲሰቃይ እያደረጉ መራራ መጠጣቱን ለማሰብ ሁሌ በዕለተ ዓርብ ኮሶ ይጠጡ ነበር ይላል ገድላቸው። መስቀሉን መሸከሙን ለማሰብ ድንጋይ ተሸክመው ይሰግዱ ነበር። መራራ መጠጣቱንም ለማሰብ ዓርብ ዓርብ ኮሶ ይጠጡ ነበር። የጌታ ደቀ መዝሙር ዮሐንስ ወንጌላዊ ማለት ነው በተሰቀለ ጊዜ አብሮት ነበር። ያን መከራውን አስቦ ቁጽረ ገጽ ሆኖ ለ70 ዘመን እንደኖረው እሳቸውም በሐዘን በመከራ እድሜያቸውን ሙሉ አሳልፈዋል ይላል። ጻድቁ አባ መብዓ ጽዮን እንደ ዮሐንስ ወንጌላዊ የጌታችንን መከራ መስቀል እያሰቡ ከዓለም ተድላና ደስታ ተለይተው በትምህርት በትሩፋት በገድል ተጸምደው ኖሩ ይላል። የላመ የጣመ አልቀመሱም ይላል። በወቅቱ በነበረው ትራንስፖርት በበቅሎና በፈረስ እንኳን አልተቀመጡም ነበር ይላል። አልጋ ላይም ተኝተው አያውቁም ይላል። ይህን ቀን በማሰብ 27ን ማለት ነው። እኔ አንዳንድ ትልልቅ አባቶች በሆነ በአጋጣሚ ሳገኛቸው ዓርብ ዓርብን ሁሌ መድኃኔዓለም ቤተክርስቲያን እየፈለጉ የሚያስቀድሱና የሚቆርቡ አባቶች አሉ። ፈልገው ዓርብን የመድኃኔዓለም ቤተክርስቲያን የሚያሳልፉት መታደል ነው። እኛ አባትም በየወሩ የመድኃኔዓለምን ዝክር እያሰከሩ ስሙን እየጠሩ መከራውን እየተቀበሉ ይኖሩ ነበር። ከፍቅሩ የተነሳ እንደውም ለልጆቻቸው እንዲህ ብለው መክረዋቸዋል ይላል በገድላቸው ላይ። ለመንፈስ ቅዱስ ልጆቻቸው በጣም የሚገርም ምክር አስተላልፈዋል። ለእኛም ስለሚሆን ላንብበው። ገድላቸው ላይ ነው። ክርስቲያኖች ሁሉ ይላሉ የፈጣሪያችንን የመድኃኔዓለምን ክርስቶስን የመታሰቢያ በዓል ማድረግ ይገባናል። ወር በገባ በስንት ነው? በ27 ማድረግ ይገባናል። የአባቶቻችን የሐዋርያትን፣ የጻድቃንን፣ የሰማዕታትን፣ የመላእክትን መታሰቢያቸውን ባረፉበት በተሾሙበት ቀን ይከበራል። እነሱን የፈጠራቸው እርሱ መድኃኔዓለም ነው ይላል። የተክለ ሃይማኖትን ቀን ታከብራላችሁ። ተክለ ሃይማኖትን የፈጠረው ማን ነው? መድኃኔዓለም ነው። የእመቤታችንንም ቀን እንደዚሁ እሷን የፈጠረ ማን ነው? መድኃኔዓለም ነው። የቅዱሳንን በዓል ማክበራችሁ ጥሩ ነው። ሁሉን የፈጠረና ያከበረው ግን እሱ መድኃኔዓለም ነው። መድኃኔዓለምን ያከበራቸው ከፍ ከፍ ያደረጋቸው ስማቸውን ለጠራ መታሰቢያቸውን ያደረገ እንደሚድን ቃል ኪዳን የሰጣቸው እሱ ነው። የሁሉም ባለቤት እሱ ነው። ስለዚህ የመድኃኔዓለምን የሞቱን መታሰቢያ ያደረገ ግን የተኮነኑ ነፍሳትን እንኳን ከሲኦል እስከ ማውጣት ስልጣን ይሰጠዋል። ስለዚህ የመድኃኔዓለምን በዓል ከማክበር ችላ አትበሉ ብለው መክሯቸዋል። ወዳጃቸው ስለሆነ ወዳጁ ስለሆኑ ያረፉት ጥቅምት 27 ቀን ነው፣ በሱ ዕለት ማለት ነው። ስለዚህ በዚህ ቀን በጣም ይከበራሉ። አብያተ ክርስቲያናት ስማቸው በተጠራበት፣ ጽላታቸው በተቀረጸበት፣ ቤተ መቅደሳቸው በታነጸበት ቦታ የመድኃኔዓለም ጽላት ሲወጣ ይታሰባሉ። የሚገርመው ግን እዚህ ቦታም የእሳቸው ጽላት አለ። የእሳቸው ጽላት አለ ማለት የእሳቸው ቃል ኪዳን አለ ማለት ነው። ከቃል ኪዳናቸው ረድኤት በረከት ያሳትፍን። በእውነት እልል ብላችሁ አመስግኑት እግዚአብሔር። ትክክለኛው ቦታ ላይ ነው የቆምነው ማለት ነው። ስለዚህ መድኃኔዓለምን እንድናስብ በመድኃኔዓለም ስም እንድንማጸን ሞቱን፣ መከራውን፣ ሕማሙን የተደረገልንን ድህነት እንዳንዘነጋ ቤተክርስቲያን ትነግረናለች። እኚህ ቅዱስም ያሳስቡናል። አባ መብዓ ጽዮን፣ አባ መብዓ ጽዮን አባ ተክለ ማርያምም ይባላሉ ስማቸው። እመቤታችን ቅድስት ድንግል ማርያም ትልቅ ተአምር ስላደረገችላቸው የእመቤታችን ወዳጅ ናቸው። የልጇ የወዳጇ የመድኃኔዓለም ወዳጅ ናቸው። የመድኃኔዓለምን ዕለት በስስት ነው የሚያከብሩት። መድኃኔዓለምን ይወዱታል። በሳቸው ምክንያት ተሰብስበናል። መድኃኔዓለም በቸርነቱ ይባርከን፣ ሰምቶ ከመጥፋት ያድነን። ይቆየን።